እንግዲህ ያው ተከታታይ እየተማርን ያለነው ነገረ አበው ወይም የአባቶቻችን የቅድስና ሁኔታ በተከታታይ እያሳየን ነው የሰነበተው። አሁን ደግሞ ያው ከሱ አውድ ሳይወጣ በዛሬው ዕለት የሙሴን ተግባር ነው የሚያሳየን። ምክንያቱም በጉን ሰውተው እስራኤል የዳኑበትን ነው ዛሬ የምንማማርበት ማለት ነው። ሌላው አሁን እንግዲህ ከዚህ ጀምሮ የምናየው ተግባራዊ የሆነ ማለትም እስካሁን በትምህርት ሲያስተምረው የቆየውን ልክ ወደ ተግባር እያስገባው ወደ ተግባር ከኛ ሕይወት ጋራ እያሰናሰለው እናያለን። እንዲና መሰል አይነቶችን ኩነቶች አብረን የምናይበት ይሆናል ማለት ነው። ቀጥታ ወደ ድርሳኑ እንሄዳለን። ድርሳነ 27 በተአምኖ ገብረ ሙሴ ፋሲካ ብሎ ሲጀምር ነው የምናገኘው። በተአምኖ ገብረ ሙሴ ፋሲካ ወከዐወ ደመ። በተአምኖ ገብረ ሙሴ ፋሲካ ወከዐወ ደመ። ሙሴ በሃይማኖት ሆኖ ፋሲካን አደረገ፣ ደመ በግንም አፈሰሰ ወይም በጉን ሰዋ የሚለውን የቅዱስ ጳውሎስ ቃል እንዳለ ጠቅሶ እሱን ወደ መተርጎምና ወደ ማሳየት ይሄዳል። አንደኛ ብፁዕ ጳውሎስ መንፈስ ቅዱስ በአንዲት ሃይማኖት ብዙ ስራ እንደሚሰራ፣ ብፁዕ ጳውሎስ መንፈስ ቅዱስ በአንዲት ሃይማኖት ብዙ ስራ እንደሚሰራ፣ በአንዲት ሃይማኖት ብዙ ስራ እንደሚሰራ በተአምኖ በተአምኖ እያለ እንደሚገልጽ፣ በተአምኖ በተአምኖ እያለ እንደሚገልጽ፣ በተአምኖ በተአምኖ እያለ እንደሚገልጽ ወዳጄ አስተውል፣ ወዳጄ አስተውል። ስለዚህ ሙሴ በሃይማኖት የክርስቶስ ደም ምሳሌ የሚሆን ደመ በግዕን አፈሰሰ አለ። ሙሴ በሃይማኖት የክርስቶስ ደም ምሳሌ የሚሆን ደመ በግዕን አፈሰሰ አለ። ጽፋችሁ ጨርሳችሁ ከሆነ እንደገና እኔ ጋር እንትን እንበል። አንደኛ ብፁዕ ጳውሎስ መንፈስ ቅዱስ በአንዲት ሃይማኖት ብዙ ስራ እንደሚሰራ በተአምኖ በተአምኖ እያለ እንደሚገልጽ ወዳጄ አስተውል። ስለዚህ ሙሴ በሃይማኖት የክርስቶስ ደም ምሳሌ የሚሆን ደመ በግዕን አፈሰሰ አለ። ይህንን እንግዲህ ስንመለከተው ቅዱስ ጳውሎስ በአንዲት ሃይማኖት ብዙ ስራ እንደሚሰራ ማለትም እስካሁን ድረስ የአብርሃምን አንስቷል፣ የሙሴን አንስቷል፣ የእነ ያዕቆብን የሌሎቹንም ከነ አቤል ጀምሮ የደጋግ አባቶችን ሁኔታ እያነሳ መጥቷል። እነዚህን ሁሉ ከአቤል ጀምሮ ነው ያነሳ። በነ ሄኖክ ሲመጣ፣ በነ ኖህ ሲመጣ፣ በሌሎችም ቅዱሳን አባቶቻችን ሲመጣ አንድ ነገር ላይ ነው። ስራቸው የተለያየ ይሆናል እንጂ መሳሪያው አንድ ነው። እሱን ነው የሚያሳየን። እሱም መሳሪያው ምንድን ነው? አንዲት ሃይማኖት። እነዚህ ሁሉ ስራ የሰሩት በተአምኖ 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 እያለ በሃይማኖት የሰሩትን ስራ ነው ያሳየን። አሁን አንደኛው በሃይማኖት፣ ሌላኛው በምግባር፣ ሌላኛው በእንትን አይደለም። ስራው የተለያየ ይሆናል። ምክንያቱም አንደኛው ለእሳት መሰጠት፣ ሌላኛው ደግሞ ለአንበሳ መሰጠት፣ ሌላኛው በወንድሙ መገደል፣ ሌላኛው ደግሞ ከሞት በሕይወት መኖር፣ እነዚህ ነገሮች ሁሉ በአንድ ሃይማኖት የተደረጉ እንደሆኑ ያሳየናል። ቅዱስ ጳውሎስ በሌላ መልእክቱ ወይም አንደኛ ቆሮንቶስ ምዕራፍ 12 ላይ በመንፈስ ቅዱስ የተለያዩ ስራዎች እንደሚሰሩ፣ መንፈስ ቅዱስ አካሉ አንድ ግን ሀብቱ ብዙ እንደሆነ የሚያሳየው ከዚህ ጋራም ተገናዛቢ የሚባለው፣ ምክንያቱም ለአንዲት ሃይማኖት በማመን በተአምኖ በተአምኖ በሃይማኖት በሃይማኖት እያለ ስራውን አብዝቶ መሳሪያው ግን አንድ እንደሆነ ያሳየናል። እና እዚህም ላይ አንድ ነገር የምናየው በሃይማኖት ሆኖ ነው ስራ የሚሰራው። ያለ ሃይማኖት ስራ መስራት አይቻልም። ያለ ስራም ደግሞ ሃይማኖት ብቻውን ማክበር እንደማይችልም እዚሁ በተከታታይ ባየነው እንረዳለን ማለት ነው። ሁለተኛ፣ ሙሴ በሃይማኖት ደመ በግን በመርጨት ወገኖቹን ከሞተ በኩር ካዳነ፣ ሙሴ በሃይማኖት ደመ በግን በመርጨት ወገኖቹን ከሞተ በኩር ካዳነ፣ ነፍሳችን ስጋችን የዳነችበት፣ ነፍሳችን ስጋችን የዳነችበት ደመ ክርስቶስማ እንደምን ከሞተ ስጋ ከሞተ ነፍስ ያድነን። ስለዚህ ደመ ክርስቶስን ጋሻ እናድርግ ይለናል። የላይኛው ትርጓሜ ወደ ታችኛው ይወርዳል ማለት ነው። ሙሴ በሃይማኖት ደመ በግን በመርጨት ወገኖቹን ከሞተ በኩር ካዳነ፣ ነፍሳችን ስጋችን የዳነችበት ደመ ክርስቶስማ እንደምን ከሞተ ስጋ ከሞተ ነፍስ ያድነን። ስለዚህ ደመ ክርስቶስን ጋሻ እናድርግ። አሁን የዚህ ነጥብ የዚህ ማለት ምስጢራዊ ጭብጡ ሙሴ የበጉን ደም መቃን መድረኩን በመርጨት ሞተ በኩር ግብፃውያን ሲያልቁ እስራኤላውያንን ማዳን ችሏል ማለት ነው። ያ የክርስቶስ ምሳሌ የሆነ በግ እንደዚያ ካዳነ የበጉ ደም የአማናዊው በግ ለዓለም የተሰዋው የክርስቶስ በግ ደምማ ወይም የበጉ የክርስቶስ ደምማ እንደምን ከሞተ ስጋ ከሞተ ነፍስ ያድን። ስለዚህ ያድነናል፣ ጋሻ መከታ ይሆነናል እና ደመ ክርስቶስን ጋሻ እናድርግ በማለት ያስረዳል። እንግዲህ ጋሻ እንደምታውቁት የጠላት ጦር ከተወረወረ፣ ሰይፍ ከተቃጣ በኋላ መክቶ ማዳን የሚችል መሳሪያ ነው። ልክ እንደዚያ ሁሉ የዲያብሎስ የጦር አይነቶች ሁሉ ቢወረወሩ በደሙ ጋሻነት መዳን የምንችል መሆናችንን ሲያሳየን ነው። ሶስተኛ፣ እስራኤል በጉን በልተው ከፈርዖን ግዛት ነፃ እንደወጡ፣ እስራኤል በጉን በልተው ከፈርዖን ግዛት ነፃ እንደወጡ እኛም የበጉን ደሙን ጠጥተን ስጋውን በልተን ከፈቃደ ስጋ አገዛዝ ነፃ እንወጣለን። መልአከ ሞት የበጉን ደም አይቶ ፈራ፣ በክርስቶስ ደም ድል እንደሚነሳ ያውቃልና። ከበጉ ደም ራሱን የሰዋው የክርስቶስ ደም ይበልጣል። ከመድረኩም እኛ እንበልጣለንና ደሙን እንቀባ ወይም እንጠጣ። በግብፃውያን 10 መዓት አምጥቷል እግዚአብሔር በሙሴ አማካኝነት በግብፃውያን ላይ 10 መቅሰፍት አምጥቷል። በእስራኤላውያን ደግሞ 10 ሳይል ወይም 10 ይቅርታ አድርጓል። ይሄንን ከዘጸአት 7 ጀምረን እስከ 14 እናገኘዋለን። ኦሪት ዘጸአት 7 ምዕራፍ ጀምረን እስከ 14 ምዕራፍ ድረስ በተለይ በአሁነኛው በአንደኛ ሁለተኛ እያለ ሁኔታዎችንም እያስቀመጠ ይሄዳል። የመጨረሻው 10ኛው ሞተ በኩር ነው። እስራኤልን ደግሞ ከዚያ ማዳን ነው። ማለትም 10 መቅሰፍት ማለት በግብፃውያን ላይ የሚመጣ መቅሰፍት ነው። 10 ሳይል ማለት ደግሞ ግብፃውያን በተቀጡበት መዓት እስራኤላውያንን አለመቅጣት ነው። ስለዚህ 10ኛው የግብፃውያን በኩር በኩር መሞት፣ የእስራኤላውያን ደግሞ በበጉ አማካኝነት ከዚያ ሞት መዳን ነው። ይሄ 10ኛው እንደተደረገ ፈርዖን የመጨረሻ ውጡ እንግዲህ ሂዱልኝ ብሎ እንዲያውም ሞአጎጉ ወሙ ግብፃውያን እያስቸኮሉ አስወጧቸው ነው የሚለው። ምክንያቱም ራሱ ፈርዖን በኩር ነበረ ለእናት አባቱ እና ይህ ነገር ወደ እኔ መምጣቱ ነው ብሎ በመስጋት እስራኤላውያን ወጥተው ለፈጣሪያቸው መስዋዕት እንዲያቀርቡ አምልኮቱን እንዲፈጽሙ እያስቸኮሉ እስራኤላውያን አውጥተዋቸዋል። ይሄ እንግዲህ የበጉ ደም ነው ይሄን ያደረገላቸው ማለት ነው። ከፈርዖን ባርነት ነፃ እንዲወጡ ያደረጋቸው ያ በመጨረሻ የተደረገው የበጉ ደም ነው፣ የፈሰሰው የበጉ ደም። ስለዚህ እኛም የመጨረሻ ንስሐ ገብተንም መልካም ስራ ሰርተንም ቅድም እንደተባለው የንስሐ መንገዶችን ሁሉ ተጠቅመን እነሱን ሁሉ ካደረግን በኋላ ከፈቃደ ስጋ ነፃ ልንወጣ የምንችለው ግን በደሙ ፈሳሽ ነው። ደሙን ስንጠጣ ስጋውን ስንበላ፣ እነዚህ የበጉን ስጋ በልተው ያው ምሳሌውን እኮ ነው።
አማናዊ እኮ አይደለም ያ ምሳሌውን በልተው ከፈርዖን አገዛዝ ነፃ ከወጡ እኛ ደግሞ የበጉን ስጋ በልተን የበጉን ደም ጠጥተን ከፈቃደ ስጋ ነፃ እንወጣለን። ወይም ፈቃደ ስጋችን ከፈቃደ ስጋችን አገዛዝ ያ ማለት እንግዲህ እንደገና ወደዚያኛው ልውሰዳችሁ ወደ ግብፁ ወደ ነበረውና እስራኤላውያን ብዙ መዓት ሲመጣባቸው ነበር። ማለትም ልጆቻቸውን እየወለዱ ባህር ይጥሉ ነበረ፣ ጡብ ይረግጡ ነበረ፣ የወለዱትን ልጅ ሳይቀር ይረግጡ ነበረ፣ በጭቃ እየረገጡ ይገድሉ ነበር። እንግዲህ ይሄ በጣም ዘግናኝ የዓለማችን ድንቅ እስካሁን ድረስ ዘግናኝ ተብሎ የተያዘ ታሪክ ነው። ይሄ ሁሉ የመጣው ግን በአንድ በፈርዖን አማካኝነት ነው። እኛም ሰዎቹ ላይ የምንነቅፈው ነገር እኛው ላይ እንዲመጣ የሚሆነው ትናንት ከምንሰማው ታሪክ አጸይፈ ነው። ግን እኛ ሳንወድም ዛሬ የምንሰራው በፈቃደ ስጋችን ተጽዕኖ ነው። ሰይጣንንም የሚያመጣው ፈቃደ ስጋችን ነው። ስለዚህ ከፈቃደ ስጋችን ነፃ ወጣን ማለት ከኃጢአት ባርነት ነፃ ወጣን ማለት ነው። ፈቃደ ስጋችን ነው ሁሉንም ነገር ሊያሰራው የሚችለው ነው። ስለዚህ የስጋ ፈቃድ ስንል የዝሙት ስሜት ብቻ አይደለም። የኃጢአቶች ሁሉ መሰረቱ የስጋ ፈቃድ ነው። ይሄን ፈቃደ ስጋን ደግሞ የሚያሸንፍልን ከመሰረቱ የኃጢአትን ምንጭ የሚያደርቅልን ስጋውን መብላት ደሙን መጠጣት ነው ማለት ነው። ይሄ ነው የመጨረሻ። ስለዚህ መልአከ ሞትም እንኳን ይህን በግ ይፈራዋል። ምክንያቱም ስጋውን ስንበላበት ደሙን ስንጠጣ ይሄን ፈርቶ ቀድሞም እንኳን ምሳሌውን ፈርቶ ቀርቷል። ስለዚህ በክርስቶስ ደም ድል እንደሚነሳ ያውቃል። ያኛው በግ ደም ይሄኛውን የክርስቶስን በግ ደም የሚሰብክ እንደሆነም አውቋል ማለት ነው። ስለዚህ ከበጉ ደም ራሱን ማለት ከበጉ ደም ራሱን የሰዋው የክርስቶስ ደም ይበልጣል። ከመድረኩም ያ ከተቀባው መድረክም የኛ ሰውነት ይበልጣል። ስለዚህ እኛ ደሙን እንቀባ ማለት በላይ አይደለም እኛ የምንቀባው ሙሉ አካላችን ነው የምንቀባው። ምክንያቱም የበሉት የጠጡት በመላ ሕዋሳት ስለሆነ የሚዋሃደው ሙሉ አካላችን ነው። ለምሳሌ በጣም ውሃ ጠምቶን በጣም ሰውነታችን ተቃጥሎ አንድ ብርጭቆ ውሃ ስንጠጣ የሚቀዘቅዘን እዚህ የጣት ጥፍራችን ሳይቀር ነው ስሜቱ መጥቶ ከታች ከእግራችን ድረስ ነው በአንድ ጊዜ ስሜቱ የሚሰማን። ስለዚህ ሙሉ አካላችን የበላነው የጠጣነው ያዳርሳል ማለት ነው። እና እንቀባ ማለቱ ሙሉ ሰውነታችንን የዚያ ደም አካል እናድርገው ማለት ነው እንጂ በላይ እንቀባ ማለት አይደለም። ስንጠጣው ሙሉ አካላቶቻችን የሚያገኝ ስለሆነ ይሄ ግዙፍ አካላችን ብቻ አይደለም፣ ረቂቅ ነፍሳችንም ሳይቀር የዚህ ደም ውህድ እንደምትሆንም የሚያሳይ ስለሆነ ማለት ነው። ስለዚህ ዛሬ አሁን ስለ ስጋው ደሙ ከዚህ በፊትም ብዙ ተማምረናል። አሁን እኛው ሕይወት ጋራ ወደኛ እያመጣ ነው እየሄድን ነው ማለት ነው። ወደኛ እያመጣ ነው። አሁን መቼም በኃጢአት መኖር የሚፈልግ ሰው የለም። ሲኦል መግባትም የሚፈልግ ሰው የለም። የትኛውም ሰው ቢሆን ማለት ነው። እና የዚህ መድኃኒቱ ምንድን ነው ከተባለ ከኃጢአት ነፃ ለመሆን የመጨረሻው ቆርጦ የሚጥለው የኃጢአትን ሰንኮፍት ቆርጦ የሚጥልልን ደሙና ስጋው ነው ማለት ነው። አራተኛ ሃይማኖት እስራኤልን በባህር እንደ የብስ ሲያሻግር ግብፃውያንን ማስጠሙ እሳተ ባቢሎን ሰለስቱ ደቂቅን ሳያቃጥል ባቢሎናውያንን ማቃጠሉ አንበሳው ለዳንኤል ሰግዶ ለባቢሎናውያን ጥፋት በመሆኑ ዛሬም ለመናፍቃን ጥፋት ለምእመናን ድህነት መሆኑን ያስረዳል። ይህን ወደ ውስጥ ስገቡ እስከ ትረካው ያስቀምጧል። ማለትም ዳንኤል እስራኤላውያን በውስጥ ያየናቸው እንግዲህ ባህሩን የተሻገሩት እነማን በምን ምክንያት በእንዴት አይነት ሁኔታ የሰጠሙትም እንደዚያው እሳቱ ያልበላቸው የበላቸው። አሁን አስቡት እስራኤላውያንን ተከፍሎ ያሻገረ ባህር ግብፃውያን በሙሉ ሲገቡ አሰጠመ። አብሯቸው የኖረውን ዳንኤልን ወይም አብረውት የኖሩትን ሰለስቱ ደቂቅን ከውስጡ ገብቶ ያሉትን ሰለስቱ ደቂቅን ልብሳቸውን እንኳን ሳይነካ ሊወረውሩ የሄዱትን ባቢሎናውያንን ግን በወላፈኑ ስቦ እሳቱ አቃጠለ። አንበሳው ከነሱ ጋር አንበሳዎቹ 3 ቀን ከነሱ ጋር አብሮ እየተጫወታቸው የኖረውን ዳንኤልን ሳይበሉ፣ ነገር ግን የባቢሎን ጠንቋዮች እስኪ እናንተ ሞክሩት ብሎ ብልጣሶር እንደገና ሲጥላቸው ገና በላይ በሁለት እግራቸው፣ ምክንያቱም የአንበሶች አራት እግር ነው ያላቸው፣ በሁለት እግራቸው ቆመው በሁለት እግራቸው ስበው በሏቸው። አብሯቸው የሚኖረውን የሰነበተውን ዳንኤልን ግን አልነኩትም፣ ቢርባቸው እንኳን ማለት ነው። ይሄ ምንድን ነው ሲባል አሁን የአንበሶቹ በላተኛነት፣ የእሳቱ አቃጣይነት፣ የባህሩ አስጣሚነት አይደለም እዚህ ላይ መታየት ያለበት። በውስጣቸው ያሉ የሰዎቹ ሃይማኖት ነው አዳናቸውም አስበላቸውም ማለት ነው። ውስጣቸው የሌለ ሃይማኖት እንዲበሉ አደረጋቸው። ውስጣቸው ያለ ሃይማኖት ደግሞ እንዲድኑ አደረጋቸው። ዛሬም ቢሆን ለመናፍቃን ጥፋት ሲታዘዝ፣ ለምዕመናን ደግሞ ድህነት ይመጣል። ይሄ የሚሆነው ከመጣው ጥፋት ወይም መቅሰፍት ጎጂነት አንጻር አይደለም፣ ከሰዎቹ የእምነት ጥንካሬ አንጻር ይሄ ሊሆን ይችላል ማለት ነው። እና ይሄን ነው የሚያስረዳን በዚህ ውስጥ። አምስተኛ፣ በእስራኤል ላይ ሁለት ጭንቅ መጣባቸው። ወደ ባህሩ ቢሄዱ ስጥመት፣ ወደ ኋላ ቢመለሱ ጠላት። ሁለት ጭንቅ። ለእስራኤል የሚያድን ኃይል ጉልበት አልነበራቸውም። የሚያድን ኃይል ወይም ጉልበት አልነበራቸውም። እግዚአብሔር የሌለበት የለምና ባህር ያለ ባህሪዋ እንድታድናቸው አደረገ። ከሌሎቹም እንደዚህ አይነት ማሳያዎች አሉ። የእስራኤልን ወይም በባህር መስጠምና የግብፃውያን በባህር መስጠምና የእስራኤልን መዳን ለሌሎቹ ማሳያ አድርገን የወሰድነው ነው። ስለዚህ በእስራኤል ሁለት ጭንቅ ነገር ወይም አስጨናቂ ነገር ነው ያለባቸው። ወደፊትም መሄድ አይችሉም፣ ወደ ኋላም መሄድ አይችሉም። እስራኤላውያንና ግብፃውያን ሌሊት ያደሩ ከአንዳንድ ዛፍ ከብቶቻቸውን አስረው ነው። ከአንዳንድ ዛፍ ማለት ምን ማለት ነው? አንድ ዛፍ ቆሞ ካለ እንደዚህ እንዳምዱ አንድ ዛፍ ካለ ግብፃውያንም ፈረስ አስረውበታል፣ እስራኤላውያንም ፈረስ አስረውበታል። ያ ማለት ምንድነው? አንድ ላይ አድረዋል ማለት ነው። ግን በመካከላቸው ደመና ነው ጋርዷቸው ያደረ። ስለዚህ የሰራዊቱን ሁካታ ድንፋታ እስራኤላውያን ይሰማሉ። ያ ምን ያህል ገዳይ እንደሆነ፣ ምን ያህል የተጠናከረ ኃይል እንደሆነ፣ ምን ያህል ተዘጋጅቶ ለማጥፋት የመጣ እንደሆነ በገዛ ቃሉ ይሰሙታል፣ ግን አይተያዩም። እስራኤላውያንን ካገኟቸው ለአራዊት ምግብ፣ ለአይዋፍ ወይም ለአሞራዎች ቀለብ አድርጓቸው እንደሚቀሩ ግብፃውያን ከዚህ እየፈከሩ ነው። ይሄን ነገር እስራኤላውያን ይሰማሉ። ወደፊት ቢሄዱ ደግሞ የኤርትራ ባህር እንግዲህ ነፋስ ሲያወዛውዘው እንኳን እያስፈራ ነው። ይሄ ከወዲያ ወዲህ ሲረጨው ነፋሱ በጣም አስቸጋሪ አስጨናቂ ነው። እዚያ ውስጥ መግባት ማለት ምንም ጥያቄ የለውም፣ በፈቃድ መስጠም ማለት ነው። ከነዚህ ከሁለቱ ነው እስራኤላውያን የሚመርጡትን ያጡ። አማራጫቸው የሆነው ወደ ሙሴ ሄዶ መጮህ ነበረ። በዚህ በምድረ በዳ ልታስቀረን ነው ከግብፅ አውጥተህ፣ ስለዚህ ወደ እግዚአብሔር ለምንልን አሉት። ወደ እግዚአብሔር ሲለምን መሳሪያው ወይም መድኃኒቱ ያለ እጁ ላይ የለመዳት መሳሪያ ነበረች። እሷም በትሩ ናት። ሲመታው በትሩ ባህሩ ከሁለት ተከፈለ። ግብፃውያን እሱን ነገር አላገኙም፣ እሱን እድል። እስራኤላውያን ግን 12 ነገድ ናቸው። የሚሄዱትም በየነገዳቸው ነው። ለሙሴ ለምሳሌ የሙሴ ነገድ አለ፣ ማነው የሮቤል ነገድ አለ፣ ከዚያ የስምዖን ነገድ አለ። እንዲህ እያለ ነው የሚቀጥለው። የመጨረሻው ነገድ የብንያም ነገድ ነው። የመጨረሻው ልጅ የያዕቆብ ልጅ 12ኛው ብንያም ነውና፣ ስለዚህ የብንያም ነገድ በመጨረሻ የብንያም ነገድ አለ። እነዚህ እንግዲህ ከመጀመሪያ እስከ መጨረሻ በየነገዳቸው ሲጓዙ የሮቤል ነገድ ፈራና ቆመ። ይሄ ባህር ተገናኝቶ እኔን ቢያሰጥመንስ ብለው ቆሙ ከባህሩ ዳር። ባህሩ ተከፍሏል።
አሁንም ቀጣይ የስምዖን ነገድ መጥተው ቆሙ። እንዲህ እያለ በየተራቸው በየተራቸው እየመጡ ሲቆሙ ሲቆሙ የመጨረሻው የብንያም ነገድ መጣ። የመጨረሻው የብንያም ነገድ መጥቶ ሲያይ ምን ሆናችሁ ቆማችኋል ሲሏቸው ይህን ባህሩን ፈርተናል። እንዴ የአባቶቻችን አምላክ ባህሩን ከፍሎ ተሻገሩ እያለን አሁን ተሻግረን ካላለፍን ታዲያ ከኋላ የመጣ ጠላት እኮ ያጠፋናል። እና እግዚአብሔር ይህን ፈቃድ ባህር ከመቸለቱ ወዲህ ተከፍሎ በዚህኛው እንደ ግድግዳ በዚህኛው እንደ ግድግዳ ሆኖ ቆሞ ያውቃል። እኔስ እሻገራለሁ ብሎ የመጨረሻው የብንያም ነገድ ነው በመጀመሪያ የተሻገረ። በዚህም ቅዱስ ዳዊት አመስግኖታል። ህየ ብንያም ወሬዛ በኃይሉ፣ በዚያ ብንያም ወንዳ ወንድ ሆነ ወይም ጽኑ አርበኛ ሆኖ ተገኘ፣ ባህሩን ሳይፈራ ተሻገረ ብሎ ማለት ነው። ከዚያ በኋላ ሌሎቹ እንደገና ተሻገሩ እና እስራኤላውያንን እንኳን ያስደነገጠ ነበር ያ ባህር ተከፍሎ እንኳን አላምነው ብሎ ማለት ነው። አሁን የባህሩን አስፈሪነት ነው የምናየው። የፈርዖንን ወይም የግብፃውያንን አስፈሪነት ከዚህ በፊት አይተውታል። ልጆቻቸውን እያነቀ ባህር ሲጥልባቸው ማለት ነው። እንግዲህ ከዚህ ላይ እግዚአብሔር የሌለበት አልነበረም። በዚያ በሚያሰጥመው ባህር መካከል በሕይወት እንዲሻገሩ አደረጋቸው። ሌላውና በስድስተኛው የምናየው ነጋሪት ብዙ ዓመት ቢጎሰም አምባ አያፈርስም። ነጋሪት የሚያስፈራማ ቢሆን ከተማ ላይ የሚያፈርስማ ቢሆን ከተማ ላይ ምን ቤት በተገኘ ነበር ብሎ እንዲያውም አስደናቂ ነገር እዚህ ላይ ያስቀምጣል። የእስራኤል ሃይማኖት ሲኖርበት ግን የኢያሪኮን ቅጽር አፈረሰ። እንዲሁም መምህራን መንግስተ ሰማይን በሚታየው ቢመስሏት እርሷ ግን ከዚያ በላይ ናት ብሎ ያስቀምጣል። እንግዲህ ጽፋችሁት ይሆናል እስካሁን ድረስና ነጋሪት ሲጎሰም ለጦር ያነሳሳል ወታደሮችን። ነጋሪት ከተጎሰመ ልክ በመነኮሳት ገዳም መነኮሳት ባሉበት ገዳም ላይ ደወል እንደመደወል ማለት ነው። ነጋሪት ሲጎሰም ሰራዊት ይከባል። ደወል ሲመታ ወይም ሲደወል የገዳም መነኮሳት ይሰበሰባሉ ወይም ለጸሎት ይዘጋጃሉ። እንደየቋንቋው ያውቁታል። ነጋሪትም ልክ እንደዚያ ነው እና ነጋሪት ሲጎሰም ሰራዊት ይሰበስባል እንጂ አምባ ሊያፈርስ አይችልም። ግን ሰባት ቅጽር ያለው ሰባቱ ቅጽር እንግዲህ ባለፈው ነግሬያችኋለሁ። አንዱ አንዱ ቅጽር ላይ ሰባት ቅጽር ማለት በእኛ አነጋገር ሰባት እርከን ወይም ደረጃ ያለው ማለት ነው። ያ ደግሞ ደረጃው ያለ በውስጥ በኩል እንጂ በውጭ በኩል አይደለም። በውጭ በኩል በጣም እርዝማኔ ያለው ረጅም ነው እና አንዱ ደረጃ አንድ ቤት ማሰራት የሚችል ነው ስፋቱ። ይህን ሰርታ ረዓብ ዘማ ኑራበታለች። ይህን ያክል ስፋት ያለው ሰባት ቅጽር ያለው ግንብ አስቡትና በነጋሪት ተጎስሞ በእስራኤላውያን መዝሙር ፈራረሰ። ይህ እንግዲህ ይሆናል ተብሎ የማይታሰብ ነገር ነው። ነጋሪት እንግዲህ በየቀኑ በነገስታት አካባቢ ደግሞ የሚጎሰምበት የራሱ ቃና አለው። ደግሞ ያን ቃና ተከትሎ ይጎሰማል። ነገስታት ባሉበት አካባቢ የሚጎሰመው ነጋሪቱ በራሱ ቤት ማፍረስ የሚችል ቢሆን ኑሮ ከተማ ላይ ምንም ቤት ሊኖር አይችልም ነበር ነው የሚለው። የእስራኤል ሃይማኖት ግን ሃይማኖቱ ተጨምሮ ነው። ያ በውስጡ ሃይማኖታቸው ነው። በመዝሙራቸው ውስጥ ሃይማኖታቸው ነው። የኢያሪኮን ቅጽር አፈራረሰ። ይሄ የማይታመን ግን የሆነ ነው። አሁንም ደግሞ መምህራን መንግስተ ሰማያትን በሚታየው ቢመስሏት ይህ አይደለም ዋና ነገሩ ማሳያ ነው። አሁን ነጋሪቱ ማሳያ ነው እንጂ ማፍረሻ አይደለም። መዝሙሩም ማሳያ ነው እንጂ ማፍረሻ ምክንያት ነው። የዚያ የሃይማኖታቸው ምክንያት ነው። አሁንም በዚህ ምድር የምንመስላት መንግስተ ሰማይን ማሳያ ናት። ዮሐንስ አፈወርቅ ተከታታይ ምሳሌዎችን በተግሳጽ 6 ላይ አስቀምጧል። ተግሳጽ 6 መንግስተ ሰማያትን ለማወቅ የፈለገ ሰው በትንሹም ቢሆን ተግሳጽ 6ን ማንበብ የግድ ይሆንበታል። አንድ ወንድም ወንድሙን ወጥቶ በመኸር ጊዜ በሌሊት ደመናው ተወግዶ ፀሐዩ፣ ጨረቃው ሰማዩን ብሩህ አድርጎት ሲያይ ወንድሙን ጠርቶ ናማየው ይህን ሰማይ ድምቀቱን ብሎ ያሳየዋል። ቆሞ ግን አንድ ሰዓት እንኳን ሊያየው አይችልም።
አንድ ሰዓት ያን የማየት አቅም አይኖረውም። ወዲያው ይሰለቸዋል ሰማይ። መንግስተ ሰማያት ከዚያ በላይ ነው። ነገስታት ይሄ ልብሰ መንግስት ለብሰው በፈረስ በሰረገላ ሆነው ሲወጡ ከፊታቸው አውላላ ሜዳ ላይ ካለበት እነሱ ከፍ ካለ ቦታ ላይ ሆነው ሰራዊቶቻቸውን ጋሻ ሲያጫውቱ ጦር እየተወረወረ አንደኛው የተወረወረበትን ጦር በእጁ ሰው ተቀብሎ እንዲህ አይነት ጦርን ያክል ነገር መጫወቻ አድርገው ሲጫወቱ ማለት ነው። በፈረስ እየሮጡ የወረወሩትን ጦር ተቀድም አብረው ከወረወሩ ጦር ጋር ሄደው የወረወሩትን ጦር በፈረስ ግልቢያ ደርሰው ሲጨብጡት መሬት ሳይነካ በፈረሱ ላይ ፈረሱ እየበረረ ግን በፈረሱ ወርደው ወደ ታች በሆዱ አድርገው ዙረው ፈረሱ ጀርባ ላይ ሲቀመጡ ወይም ደግሞ ከታች ከመሬት ላይ አፈር ዘግነው እንደገና ወጥተው ሲቀመጡ ግን ፈረሱ ሽምጥ እየጋለበ ማለት ነው። እና መሰል ነገሮችን ትርኢት ሲያሳዩ እዚያ አካባቢ መግባት የሚችል ሰው የለም እንጂ ገብቶ የሚያይ ሰው ቢኖር ከሆነ ደቂቃ በኋላ ይሰለቻል እና ተመልሶ ይሄዳል። የሕፃናተ ገሊላ ጨዋታ ወይም ዝማሬ፣ የመላእክት ምስጋና በመንግስተ ሰማያት ግን አይጠገብም። ምክንያቱም ከዚያ በላይ ነው። ነፍሳት በአንድነት እግዚአብሔር ሲያመሰግኑ ከዚህ በላይ ነው እና መሰል ነገሮችን እያነሳ መንግስተ ሰማያት በዚህ ምድር ምንም ምሳሌ የላት እንደሆነች ራሱ ንጉሱ ልትነግስ ነው ተብሎ ልብሰ መንግስት ወይም ቅባ መንግስት ሲቀባ ልብሰ መንግስት ሲለብስ አራቱን የመንግስት ምልክቶች ሲያደርግ እነዚያን ነገሮች ሲያደርግ እጅግ በጣም ለጊዜው ይደሰት ይሆናል። ነገር ግን ወዲያው በመንገሱ ራሱ እስኪጸጸት ድረስ መንግስቱን ይጠላታል። በምድር መንግስት እንኳን ይህን ያህል አጓጊ አይደለም ማለት ነው፣ አሰልች ነው። የሰማይ መንግስት ግን እንደዚህ አይደለም እያለ ከምድር ላይ ከሚታዩ ነገሮች አንጻር ሰማያዊውን ያሳያል እና የምድሩ ማሳያ ነው ማለት ነው እንጂ በራሱ ቋሚ ምሳሌ እንኳን ሊሆን የሚችል አይደለም። ሰባተኛ ረዓብ ዘማ ከማታውቃቸው ሰዎች የወገኖቿን ሞት የእስራኤልን ድነት ሰማች። ከማታውቃቸው ሰዎች ረዓብ ዘማ ከማታውቃቸው ሰዎች የወገኖቿን ሞት የእስራኤልን ድነት ሰማች። ከወገኖቼ አልለይም ሳትል አመነች። አምናም ምግባር ሰራች። ከወገኖቿ ተለይታ ተርፋ የአምላክ እናት ሆነች። ለዕብራውያን ይህ በቂ ነው። እየጻፋችሁ ታሪክ ስለሆነ እየሰማችሁ ይሄኛውን ትጽፋላችሁ። እስራኤላውያን በምድረ በዳ ሳሉ ያደረጉት ምንድን ነው? ሙሴ ሂዱና ምድረ ርስትን በምን ሁኔታ እንዳለች ሰልላችሁ ነው ብሎ ላካቸው። ምክንያቱም አንድ ንጉሥ መጀመሪያ የሚሄድበትን አገር አኗኗር መሰለል የተለመደ ነው፣ ቀድሞ ጀምሮ ያለ ነው። ምክንያቱም ሰራዊቱ በምን አሰላለፍ እንዳሉ፣ ነገስታቱ በምን ሁኔታ ላይ እንዳሉ፣ ህዝቡ በምን አቋም እንዳለ አውቆ ነው ያንን የሚሄድበትን መንግስት የሚመጥን ሰልፍ ከወዲሁ ሊያደርግ የሚችለው። በአሁኑ ሰላይ እንለዋለን፣ በቀድሞ ጉበኛ ይባላል። 12 ጉበኞችን ልኮ ሰደደ። ጉበኛ ለልማዱ ከሚሄድበት ሀገር አንድ ሰው የሀገሩን ሁኔታ የሚነግረው ወዳጅ ማብጀት ልማድ ነው እና እነዚህም ጉበኞች ወይም ሰላዮች፣ የእስራኤል ሰላዮች ሂደው የተገናኙ ከረዓብ ዘማ ጋር ነበር። ረዓብ ዘማ ማለት በዚህ ሀገር የምትኖር ሴተኛ አዳሪ ወይም ዝሙተኛ አዳሪ ናት እና የመጣው ሰው ሁሉ ሂዶ ከእሷ ቤት ለማረፍ ምክንያት አለው። ምክንያቱም በዝሙት የምትተዳደር ሴት ናትና ከእሷ ቤት ሄዱና ያንን እሷ የለመደችውን ስራ አይደለም ያሳዩት፣ ባለመደችው መንገድ ነው የሄዱባት። እሱ ምንድን ነው? የእስራኤልን ድህነትና ምድረ ርስቱን ወርሶ መኖር፣ የወገኖቿን የአሕዛብን ኢያሪኮን ወይም ምድረ ርስትን ወርሰው ያሉ ሰዎች ደግሞ ጥፋት እንደቀረበ ነገሯት። ሲነግሯት እሷም ተጨማሪ ነገር ነገረቻቸው። የኢያሪኮ አርበኞቻችን በጣም ደፋሮች ነበሩ፣ አሁን ግን ሲሸበሩ ያድራሉ።
ቅጽራችን በሩ ሳንቃው ለአምሳ ለስልሳ የሚዘጋ ብረት ነው፣ በጣም ትልቅ ከመሆኑ የተነሳ። ነገር ግን በሌሊቱ እርስ በርሳቸው ሳንቃዎቹ ወይም በሮቹ ከመዝህ አለወነ ንትራው በበይናቲነ እንዲህ እንከፈት ዘንድ አለን እንደማለት ራሳቸው ሲከፈቱ ያድራሉ። ሲከፈቱ ሲዘጉ ሰው ብቻውን የማይዘጋቸው 60 ሰው የሚከፍታቸው 60 ሰው የሚዘጋቸው በሮች ይህን ያህል ክብደት ያላቸው በሮች ራሳቸው ሲከፈቱ ያድራሉ። ስለዚህ የሆነ ነገር እንዳለ ያሳያል። ስለዚህ ትበውኡ ሀገረነ ትበውኡ ሀገረነ ወትወርሱ ብሔረነ። በሉ ሁለታችሁን ወደዚህ ኑ። ዲያቆን ቱጂን አንተኛው ሁለታችሁ ኑ፣ በዚህ ወደዚህ ኑ በሉ ኑ ከዚህ ና አሃ ና እሷ ላይ በርከት ትላላችሁ። አዎ የእናንተ በጣም የበዛበት ስለሆነ አስተምረን እስከምንጨርስ ድረስ ነው። እስማማ ላይ እስማማ አዎ ባትስማሙ እኛ ተስማምተናል። እሺ ምንድን ነበር ያለንበት? ትገባላችሁ፣ ኃያላኖቻችን ድል ታደርጋላችሁ፣ ሀገራችን ትወርሳላችሁ አለችና እዚያ አያይዛ እንዲያውም የእሷን ተማጽኖ ነው ያደረገች። እነዚህ አሕዛብ ተድላ ደስታ እያደረጉ ነው። አሁን ስሟቸው፣ አሰማቻቸው፣ ይጨፍራሉ፣ ይዘፍናሉ፣ ምን ይላሉ። ከእነሱ ጋር እኔ ተድላ ደስታ አላደረኩም፣ እናንተን እያስተናገድኩ ነው። ስለዚህ መጥታችሁ ሀገራችን ወርሳችሁ እናንተ ተድላ ደስታ ስታደርጉ ደግሞ አሕዛብ ይጠፋሉ። በዚያ ጊዜ ወይ ካሁኑ ደስታ ወይ ከእናንተ ደስታ ሳልሆን እንዳልቀር ያን ጊዜ እንዳታጠፉኝ ማሉልኝ ነበር ያለቻቸው። እንዳታጠፉኝ ማሉልኝ እና እነሱም ጠንቅቀው ማሉ። ብቻሽን ሆነሽ ቆይ፣ ከበርሽ ላይ ይህን ሰንደቅ ዓላማ አድርጊ፣ ከመስኮትሽም ላይ ይህኑ በርሽን ዘግተሽ ተቀመጭ። ከዚያ በኋላ እኛም መተን ምልክት እናደርግበታለን። ሰዎችሽ ሁሉ ይድናሉ፣ ከብቶችሽ ሁሉ ይድናሉ፣ ሀብት ንብረትሽ ሁሉ አይጠፋብሽም ብለው ምለውላት ነው። አሁን እንግዲህ ከዚህ ላይ የምንረዳው እቺ ዘማ የማታውቃቸው ናቸው እነዚህ አሁን ይህን እየነገሯት ያለ ወገኖቿ ግን ታውቃቸዋለች። በሃይማኖቷ ምክንያት ከነዚያ ከምታውቃቸው ወገኖቿ ይልቅ የማታውቃቸው እውነተኞች ሰዎችን የእነሱን ሃይማኖት ተቀብላ ዳነች። መዳን ብቻ አይደለም፣ የኢየሱስ ክርስቶስ አያት ሆነች። ይሄ በጣም ድንቅ ነገር ነው። በእውነት በጣም ከሚደንቁ ነገሮች የሩትና የረዓብ ዘማ የክርስቶስ እናት መሆን በጣም ይደንቃል። ወንጌላዊም በተለየ መንገድ ይጻፋቸው ስለዚያ ነው። የእነሱን የእያንዳንዳቸውን ረዓብ ዘማ እንግዲህ ራኬብ ነው ስሟ። ራኬብ ማለት ዘትረክብ ለኩሉ የፈለገ ሁሉ የሚያገኛት ማለት ነበረ። አሁን ግን በሃይማኖት ጸንታ እንደገና ሰልሞንና አግብታ በአንድ ጸንታ ሃይማኖታዊ ሰው ሆና እስራኤላውያንን ተቀላቅላ የክርስቶስ እናት እስከመሆን ደረሰች። ይህን ለመሆን ያበቃት ፍጹም ሃይማኖቷ ነው ማለት ነው። ለዕብራውያን ይህ ብቻ በቂ ነበረ ነው ቅዱስ ጳውሎስ የሚለው። ምክንያቱም ያቺ ሰው እንዲህ አምና በማታውቃቸው አምና የክርስቶስ እናት ለመሆን ከበቃች እናንተማ እኔ ወንድማችሁ እያስተማርኳችሁ የምታውቁኝ እኔ ተለውጬ እያስተማርኳችሁ ለምን አልተቀበላችሁኝም ብሎ ቅዱስ ጳውሎስ ነው የረዓብ ዘማን የላከላቸው። በሚያውቁት ነገር የሚያውቁትን ታሪክ ተረድተው ከእሬት የመረራቸውን እውነት እንኳን መቀበል እንዲችሉ ነበር ያስረዳቸው። ግን አላደረጉም። በእርግጥ ይሄ ብቻ በቂ ነበር። ለእኛም እንደዚያው የክርስቶስ እናት እስከ መሆን የበቃቻችን እናት ማየት በቂ ነበር። እሱን ነገር ነው አንስቶ ታሪኩን አንዳንድ ጊዜ በሃይማኖት በምግባር ጉዳይ ከሚወዱትን መለየት እንዳለ እያሳየን ነው ማለት ነው። ከሚያውቁት ተለይቶ የማያውቁትን መቀላቀል። መላእክትን አላየናቸውም፣ ሰዎችን ግን አይተናቸዋል። ከምናያቸው ሰዎች ይልቅ የማናያቸው መላእክትን ብንመስል በጣም ጥሩ ነው። ግዑሳኑ ቅዱሳኑን አናያቸውም፣ በገዳም ያሉ ቅዱሳንን አናያቸውም። የምናያቸው ግን እዚሁ እንደኛ ያሉ ኃጢአተኞችን ነው። ከእንደዚህ አይነት ህይወት ተለይተን ያኛውን ህይወት መልመድ ረዓብ ዘማ ታስተምረናለች ወይም ራኬብ ታስተምረናለች ማለት ነው። እና ይህን ነው ያየን። ስምንተኛ ነቢያት ሐዋርያት ሕይወታቸውን በተመትሮ በተወግሮ አሳለፉ። ነቢያት ሐዋርያት ሕይወታቸውን በተመትሮ በተወግሮ አሳለፉ። ጠያቂ ከሁለቱ ማን ይከፋል ብሎ ቅዱስ ጳውሎስን ቢጠይቀው ሁሉም በመከራነት ክብር በማሰጠት አንድ ናቸው ብሎ በመለሰለት ነበር። ነቢያት ሐዋርያት ሕይወታቸውን በተመትሮ በተወግሮ አሳለፉ። ጠያቂ ከሁለቱ ማን ይከፋል ብሎ ቅዱስ ጳውሎስን ቢጠይቀው ሁሉም በመከራነት ክብር በማሰጠት አንድ ናቸው ብሎ በመለሰለት ነበር። እንግዲህ ቅዱሳን በዚህ ነው ያለፉት። ለምሳሌ በተወግሮ አቤል በራሱ በድንጋይ ተወግሮ ነው የሞተው። በተመትሮ ደግሞ እነ ኢሳያስ በመጋዝ ተተርትረው ነው የሞቱት። እነ ኤርሚያስ በድንጋይ ተወግረው ነው የሞቱት። እንግዲህ ነቢያትም በዚህ ነው ያለፉት፣ ባላዩት ተስፋ፣ ገና በተስፋ ማለት ነው። ክርስቶስ ተወልዶ አላዩም። መንግስተ ሰማያት ወይም ገነት ተከፍታ አይደለም፣ ገና ይሆናል በሚል ትንቢታቸው ነው ይህንን መከራ እየተቀበሉ ያሳለፉ። ሐዋርያት ደግሞ ወረደ ተወለደ እያሉ ደግሞ እንዲሁ ይህንን ነገር አሳልፏል። እነ እስጢፋኖስ በድንጋይ ተወግረው፣ እነ በርተሎሜዎስ ወደ ባህር ተጥለው፣ እነ ቅዱስ ጳውሎስ አንገታቸውን ተመትረው፣ እነ ቅዱስ ጴጥሮስ የቁልቁል ተሰቅለው ይህንን መከራ አሳልፈዋል። ከእነዚህ መከራዎች ሁሉ የትኛው ይከፋል ማለት አይቻልም። ምክንያቱም ሁሉም ቁርጥ ውሳኔን የሚጠይቁ ናቸው። በሰይፍ ከመታረድ አስቀድሞ የሚጠይቀው ድፍረት አለ። ጽኑ ጽኑ ቁርጠኛ ሕሊና አለ። እሱን ማለፍ በጣም ከባድ ነው። በድንጋይ መወገርም ልክ ያው ነው። ወደ ባህር መጣልም ያው ነው። ወደ እሳት መወርወርም ያው ነው። ስለዚህ ከዚህ የትኛው ይበልጣል ብለው ቅዱስ ጳውሎስ የሚጠይቀው ቢኖር መልሱ ምንድነው የሚሆነው? በመከራነትም አንድ ናቸው፣ ክብር ማሰጠትም አንድ ናቸው ብሎ በመለሰለት ነበረ። ስለዚህ ሁሉም ክብር ያሰጣሉ ማለት ነው። ዘጠነኛ፣ ለሃይማኖት ሁለት ጭንቅ ጭንቅ የሚሆኑ ወሳኝ መከራዎች አሉባቸው። ሁለት ጭንቅ ጭንቅ የሚሆኑ ወሳኝ መከራዎች አሉ ወይም አሉባት ወይም ለአማኞች አሉባቸው። አንደኛ እሳት ነው። ሁለተኛ ስለት ነው። ይህን የሚቀበሉ አባቶቻችን ኑሮ መሯቸው አይደለም፣ እንሙትና እንረፈው ብለው አይደለም። ከዚህ ዓለም በሚበልጥ ዓለም አለ፣ ከዚህ ዓለም የሚበልጥ ዓለም አለና እሱን ለመውረስ ነው እንጂ። እንግዲህ አስቡት፣ ሰው ራሱን በስለት አጥፍቶ ያውቃል። ራሱን በስለት ወደ ባህር ጠልቆ ሙቶም ያውቃል። ገደል ወድቆ ሙቶም ያውቃል። እሳት ውስጥ ገብቶም ያውቃል። ሰው አይደለም ወደ እሳት መግባት፣ ጋዛ ረብርበው ራሳቸውን በእሳት የለኮሱ በታሪካችን አሉ አይደል? በቅርብ ጊዜ እንኳን የምንሰማቸው። ይህንም አድርገነው እናውቃለን ማለት ነው። በገመድ ተሰቅሎ ራሱን አንቆም ሰው ሙቶ ያውቃል። አስቡት። ይሄን ያደረገው ነገ ለሚያልፍ ትንሽ መከራ ነው። ያውም እኮ በተለያየ አጋጣሚ ከዚህኛው ቦታ ወደዚያኛው ሄዶ መዳን የሚችለው ማለት ነው። ከዚህኛው መንግስት ወደ ሌላኛው መንግስት ቢሄድ፣ ከዚህኛው ሀገር ወደ ሌላኛው ሀገር ቢሄድ ማለፍ የሚችለው ነገር እኮ ነው። አንዳንዶችም ስማችን ጠፋ፣ ታማን፣ ይሄ ሆነ፣ እንደዚህ ሆነ ብለው በተለያዩ ምክንያቶች ናቸው ይሄን ያደረጉት። አስቡት። አባቶቻችን ግን ያንኛው ይሄን ሁሉ መከራ እንግዲህ እስከ 7 ዓመት የተጋደሉ አሉ፣ ከዚያም በላይ የተጋደሉ አሉ። እነ ቅዱስ ጊጋር፣ እነ ቅዱስ ጊዮርጊስ በጣም በጣም ብዙ መከራዎችን ተቀብለዋል፣ አሳልፈዋል። በእውነት ቅዱስ ጊጋር ስለ እመቤታችን ስደት የእሷን ለእኔ አድርገው በማለቱ የተቀበለው መከራ በነገረ ማርያም በጣም የሚገርም ነው። ልጆቹ ነፊቱ ላይ ተገድለውበታል፣ ሲገደሉ አይቷል። እናት አባቱን በሱ ምክንያት አምጥቶ ሄሮድስ ከፊቱ ላይ ሲያርዳቸው እናት አባቶች ገና ገና ከታሰረበት ቦታ መጥተው እንግዲህ በግን ፊት አይተው እንዲያርዱ እናት አባቱን አምጥቶ ሲያሳየው ሊያርዳቸው እናት አባቱን ፊቱ ላይ ማለት ሲያሳየው የታደላችሁት እናት አባቶች ለዚህ ተጠርታችሁ መጥታችኋል። እኔ ይህን ያህል ቀን ሁሉ ከዚህ በእስር ቤት ብቆይ እንኳን እናንተ ግን እኔን ቀድማችሁ ገነት ትገባላችሁና የእኔም ቀን አጥሮ ከእናንተ ጋር ከክርስቶስ ፊት ከእግዚአብሔር ፊት እንድቀርብ ጸሎት አድርጉልኝ እያለ ነበረ።
በሰላምታ የተለያያቸው ማለት ነው እንጂ እናት አባቶችማ በዚህ ምክንያት በእኔ ምክንያት የሚሉ ከሆነ ለምን እኔ 7 ጊዜ 8 ጊዜ አልኮነንም እንደሚል እንደኛ ልሉህ ልቡና ያላቸው አይደለም። እንግዲህ ሰው ብዙ ጊዜ ብዙ ጊዜ የሚፈራው ከራሱ ይልቅ ልጁን፣ ወንድም እህቱን፣ ሚስቱን፣ ሌሎቹንም ነገሮች ይፈራል እና በዚህ እንመጣብሃለን ካሉት እውነትን እንደ ሐሰት ያያታል። ያንን የነበረውን አቋምም ይለውጣል። ቅዱሳን ግን ከዚያ በላይ ናቸው። እንዲያውም እነዚያ በእነሱ ምክንያት መከራ የሚቀበሉትን ይቀኑባቸዋል። ይሄን ሁሉ መከራ የሚቀበሉት ራሳቸውን ለእሳት ለስለት አሳልፈው የሚሰጡት እነዚህ በጣም ጭንቅ የሚባሉ ሁለት እሳትና ስለት እና በእነዚህ ውስጥ ያሉ ሌሎችን የሚቀበሏቸው ኑሮ መሯቸው ይህን ዓለም ለመገላገል ብለው አይደለም። መኖር ቢፈልጉ እንኳን ያኛው ዓለም ግን ዘላለማዊ ስለሆነ ከዚህኛው ዓለም ያኛውን ዓለም በመምረጥ እሱን ነገር በማየት ይሄን እንደሚያደርጉ ያሳየናል። ይሄን የሚያሳየን ለምንድን ነው ከተባለ እናንተስ የሚል ነው። አሁን መከራዎቹ ሁሉ አስፈሪ ቢመስሉን፣ ነገሮች ሁሉ ከባድ ቢመስሉን ከዚህኛው ያለው የለመድነው ትንሽ ነገር ከዚያኛው ካለው አንጻር ሲታይ ለአፍታ አንድን ምግብ እንደመመገብ ሳይሆን እንደ ባሽተት እንኳን ይሄኛው ዓለም የማይቆጠር ነው ከዚያኛው ዓለም አንጻር ሲታሰብ እና ይሄንን አቋም እኛም እንድንወስደው ለማድረግ የመጣ ነው። ድርሳን 28 ድርሳን 28 ወኤሉ በሰቅ ወበዘብድ ወጠሊ እንዘ ይትመነደቡ ወይጼነሱ። ወኤሉ በሰቅ ወበዘብድ ወጠሊ እንዘ ይትመነደቡ ወይጼነሱ። ይሄ የዕብራውያን መጨረሻው አካባቢ ማለት የዕብራውያን 11 ወደ መጨረሻው አካባቢ ያለ ቃል ነው። ዳባ ለብሰው ፍርኩታ ለፍርኩታ የተቸገሩ መከራን ተቀበሉ፣ ዞሩ፣ በበረሃው ጫካ ለጫካ ወይም በረሃ ለበረሃ ፍርኩታ ለፍርኩታ ዞሩ የሚል ሐሳብን ያሰ ነው። ይሄንን አሁንም በዝርዝር ያሳየዋል። አንደኛ በነፍስ በስጋ ያልበደሉ አባቶችን በነፍስ በስጋ ያልበደሉ አባቶችን ታሪክ አይቼ የኔን ሳየው እኔስ ተስፋ ቆርጣለሁ ይላል። ይህ ተስፋ መቁረጥ እንደኛ ተስፋ መቁረጥ አይደለም። ምክንያቱም ራስን ንቆ ወደ ተሻለ ነገር ለማደግ የሆነ ነው። እነሱ የሰሩት በእውነት እንጂ በሐሰት አልተጻፈምና። እነሱ የሰሩት በእውነት እንጂ በሐሰት አልተጻፈምና። በመጀመሪያ እንግዲህ ከዚህ በፊትም ያየናቸው አሁንም ያነሳው በነፍስ በስጋ ያልበደሉ ንጹሐን አባቶች፣ እነዚህ በነፍስ በስጋ ያልበደሉ ናቸው። የእነዚህን ታሪክ አይቼ የኔን ሕይወት ሳየው እኔስ ተስፋ ቆርጣለሁ ማለትም ራሴን እጠላለሁ፣ ያለሁበት ነው ያለሁ ማለት ነው። አሁን እነሱ የሰሩት በእውነት እንጂ በሐሰት አልተጻፈምና ይለናል። አንድ መጽሐፍ አልጋብዛችሁም፣ ግን አንድ ሞኝ የጻፈው መጽሐፍ አለ፣ ገድል ወይስ ገደል የሚል። የተሐድሶ አቀንቃኝ በተለይ በመጀመሪያዎቹ አካባቢ ይሄ አሁን በኢትዮጵያ ያለውን ተሐድሶ ካቀነቀኑት የመጀመሪያው ሰው የጻፈው ነው እና ከዚያ ውስጥ አቡነ ገብረ መንፈስ ቅዱስን ነው የሚያነሳ እና ምንድን ነው የሚለው ልብ ወለድ የሆነ ጽሁፍ የእሳቸውን ገድል በረከታቸው ይድረሰንና እንደው ልብ ወለድ ሆኖ የተጻፈ የሆነ ገብረ መንፈስ ቅዱስ የነበረ ሰው ተስሎ አሁን እኛ አዲስ አለማየሁ እነ በዛብህ እነ ፊታውራሪ መሸሻን እነ ሰብለ ወንጌልን በምናባቸው እየሳሉ እንደ ጻፉት አይነት አድርጎ የሚቆጥር ማለት ነው። እና ይሄንን እነዚህን ሰዎች ያስቀምጥና ልክ እንደነዚያ ልብሱ ሰውነቱ በፀጉር እንትን ያለ እህል በልቶ የማያውቅ 562 ዓመት የቆየ አንበሳና ነብር የሚታዘዙለት አራዊት የሚታዘዙለት ተብሎ የተሳለ ልብ ወለዳዊ ጽሑፍ። በእውነት ከዚህ በላይ ሞኝነት የለም። በእውነት ይሄን ለማድረግ ያስቻለው ወይም ያሳስበው ምንድን ነው ካላችሁ የቅዱሳንን ተጋድሎ በሱ ህይወት ልክ ለክቶታል። በሱ ህይወት ልክ ለክቶታል። እሱ እውነት ነው። በቀን 3 ጊዜ ካልበላ እንደ ሬሳ እንደ አስከሬን ነው የሚወድቀው።
ምክንያቱም እዚያ ላይ የኖረ ነው። ከዚያ በላይ መኖር አይችልም። ግን መጽሐፍ ቅዱስን እቀበላለሁ የሚል ሰው ነው ይሄ ሰው። ይሄ ከሆነ 6 ዓመት እህል ያልበላ ሄኖክን ማሰብ መቻል ነበረበት። ይህ ከሆነ 40 ቀን የጾመ ሙሴን ማሰብ መቻል ነበረበት። እነ ኢያሱን እነ ዕዝራ ሱቱኤልን ማሰብ መቻል ነበረበት። ግን መቼስ የእነሱ ውድቀታቸው እንቀበለዋለን የሚሉትን መጽሐፍ ቅዱስ እንኳን ማየት አለመቻላቸው እነዚህን ሁሉ እውነቶች እንዳይቀበሉ ያደረጋቸው እና እሱ ሰው እጻፈው ላይ ስናይ ሌሎቹንም ልክ በዚህ ሚዛን እንደሚመዝናቸው ያሳየናል። ለእኛ ግን የቅዱሳን ገድል ከምናምነው ከኖርነው ነገር በተለየ መንገድ ሰው ሆነው እንደ መልአክ የኖሩ አባቶቻችን እንዳሉ የሚያሳየን ነው። እውነት ነው ማለት ነው። እውነት ነው። ቅዱስ ጊዮርጊስ በከውር ተፈጭቶ በወፍጮ ተፈጭቶ ደብረ ይድራስ ላይ ተዘርቶ ነበር። እውነት ነው። በየዛፉ ላይ ያ ብናኙ ማለት ነው። ብናኙ እየዛፉ ላይ ዛፉ ላይ ዛፉ ላይ እየሄደ ቅዱስ ጊዮርጊስ ሰማዕቱ ለክርስቶስ እያለ ተጽፎ ነበር። እውነት ነው። ግን 16,000 ወታደሮችን ተከትሎ እንደገና እነሱን አሳምኗል። ተነስቶ እነዚያ ሁሉ ተሰብስበው አካላቶቹ የተፈጨው የተበተነው አካሎት እንደገና ተነስቶ 16 የዱዲያኖስን ወታደሮች አሳምኖ ለጥምቀት አብቅቷል። አዎ እውነት ነው። ምክንያቱም የአባቶቻችን ገድል በመንፈስ ቅዱስ ጽናተ መንፈስ ቅዱስ ያደረጉት ነው። እውነት ነው። ይሄንን በደካማ አይምሮ ልክ መለካት በጣም ከባድ ነው። በጣም ከባድ ነው። እንኳን እኛ እኮ እንዲህ አሁን እኛ ብረትን በአየር ላይ ማቆም እንችላለን? እንደዚህ ማንሳፈፍ በአየር ላይ አንችልም አይደል? ይህን የማንችል ከሆነ ጠበብቶቻችን ግን በብረት አሁን አንድ አውሮፕላን ምን ያህል ኪሎ ግራም ይመዝናል? አናው በጣም ክብደት አለው። እሱን ከባድ ነገር ግን በአየር እያሳፈፉ መሄድ ይሄን አሁን የኛ አይምሮ ያምነዋል? ውሃ ቀዝቃዛ ነው። ከውሃ ግን ኤሌክትሪክ ተሰርቶ የሚያቃጥል እሳት እንኳን እፍ ተብሎ ሲነኩት የሚያቃጥል ማለት ነው። እሳት ተፈጥሯል። ይሄ አሁን የኛ አእምሮ ያምነዋል? ይሄ እንኳን ቅዱሳን የደረሱበትን እኮ ጠበብቶቻችን የደረሱበትንም እኮ እንመነው እንቀበለው ካልን እኮ አይቻልም። ውሃ እሳት እኮ ይሄ እሳት የሚያቃጥል እሳት እኮ የተፈጠረው ከውሃ ነው አይደል? ይሄ እኮ የማይታመን እውነት እኮ ነው። የእባብ መርዝ መድኃኒት ሆኖ መጥቷል። 80% መድኃኒት የመድኃኒት ቅመም 80% የሚቀመመው ከእባብ ነው ይባላል። ይሄንን እንግዲህ አይምሮ ሊያምነው ይችላሉ። የእባብ መርዝ ነካ ሲያደርግ እንኳን ይገድላል አይደል? እኛ ግን በልተነው እንድንበታለን ማለት ነው። የበሽታው ተቃዋሚ ሆኖ ያ መርዝ ለበሽታው መርዝ ሆኖ እኛን እስከ ማዳን ደርሷል ማለት ነው። ጠበብቶቻችን የደረሱበትን እንኳን ማመን ከምንችለው በላይ ሆኗል፣ እንኳን ቅዱሳን አባቶቻችን የደረሱ። ስለዚህ ከአንበሳ ጋር ተጫወቱ፣ እውነት ነው። ከእሳት ጋር ሆነው ከእሳት ውስጥ ሆነው አመሰገኑ፣ እውነት ነው። ምን እና ይሄ በእውነት የተጻፈ ነው። በእውነት ነው የተጻፈ። አባቶቻችን ያስቀመጡልን እውነት ነው ማለት ነው እንጂ ልቦለድ ይሄ ምናባዊ ድርሰት አይደለም፣ አይደለም። እሱን ነው ቅዱስ ዮሐንስ አፈወርቅ እኔን ያንን መጽሐፋቸውን ያውም ያልተጻፈላችሁ በጣም ብዙ ነው፣ ያልተጻፈው ነው የሚበዛ። የአቡነ ተክለ ሃይማኖትን ገድል ስናየው በኢትዮጵያዊ ሱራፊ መመዘን እንችላለን። አንድ አካባቢ የተጻፉ ገድሎች በተለየ፣ ሌላኛው ደግሞ በተለየ ሆኗል። ምክንያቱም በሐዋርያነት በሄዱባቸው ሁሉ ገድል እየተጻፈላቸው ተቀምጦ ያንን በአንድ ላይ ስናገናኘው ደግሞ ያልተጻፈም ነገር ደግሞ በቃል እናገኛለን፣ እዚያም በላይ ሆኖ ማለት ነው። ምክንያቱም የአንድ የሰው የአንድ ግለሰብ እንኳን ታሪክ የህይወት ታሪኩን ስናነሳ ይሄኛው አልተጻፈም የሚል ሰው እናገኛለን። በአንዲት ሰዓት ውስጥ ያውም አንዲት ሰዓት ባልሞላች ውስጥ የዚያ ሰው የህይወት ታሪኩ በሙሉ ተጽፎ ሊያልቅ ስለማይችል እንኳን የቅዱሳን ማለት ነው። ስለዚህ ይሄን እውነት ቢመራቸውም ይቀበሉታል፣ ካልተቀበሉት ደግሞ ይሞታሉ። እኛ ግን ቅዱስ ዮሐንስ አፈወርቅን ተከትለን በሐሰት የተጻፈ የአባቶቻችን ታሪክ እናቶቻችን ታሪክ እንደሌለ እናምናለን ማለት ነው። ሁለተኛ ብዙ መከራ ተቀበሉ፣ ዋጋቸውን ግን አላገኙም። ብዙ ልጆች ያሉት ሰው እኩሎቹ ቆላ እኩሎቹ ደጋ ቢሄዱ ግማሾቹ ሳይመጡ ግማሾቹ ቢመጡ መቆያቸውን እንጂ ራታቸውን እንዳያዝላቸው ጌታም እኛ እስክንሄድ ድረስ ከኛ ቀድሞ የስጋ ፍላጎታቸውን እና እኩያን ነገስታትን ድል የነሱ ቅዱሳንን ያለ ፍጹም ክብር አቆያቸው። ስለዚህ በተጋድሎ ቀደሙ፣ ክብር በማግኘት ግን አልቀደሙም። ያው ጽፋችሁታል ብዬ ስለማስብ ነው። አባቶቻችን ብዙ መከራ ተቀብለዋል፣ ከአቤል ጀምሮ እስከ ዛሬ ድረስ። እነዚህ ሁሉ መከራ የተቀበሉ አባቶች ፍጹም ክብራቸውን አላገኙም። በምንድን ነው ያሉት? በመክሰስ ነው። እኛ መቆያ የምንለው እስኪ ንገሩ፣ መክሰስ ማለት ነው። እንደው ቃሉ ትርጉሙ ቢተረጎም መቆያ ማለት አሁን ፍቻ አለው አይደል? ምን ማለት ነው? እስከ ዋናው ድረስ መቆያ፣ ዋናው ያልሆነ ግን አሁን አንድ ሕፃን መቆያ ነው ተብሎ እንዲያው ሆዱ በጀርባው እስኪዞር ድረስ ቢበላ እርግጠኛ ነኝ እራት ይጠብቃል አይደል? ምንም ምንም በሉት ያችን ራቱን ካላገኘ እህል አይበላም፣ ማን አይተኛም። አሁንም እያለቀሰ ራቴን አምጪ ማለት አይቀርም ማለት ነው። ስለዚህ አይምሯችን በቃኝ ያላለው ገና የሚጠብቀው ነገር አለ ማለት ነው። መክሰስ ማለት ነው። እሺ፣ እንደው ይሻላል። ጥሩ የተሻለ ትርጉም ማለት ነው። ስለዚህ አቤቱታ ማቅረቢያ፣ መማፀኛ፣ መክሰሻ ማለት ነው። አይ እንዲያው እኔ ምናልባት አሁን የኔ ጠይኳቸው እውነቴን ነው። ምናልባት ከእንግሊዘኛ አነጋገር አንጻር አሁን ራትን ወደ እንግሊዝኛ ብንወስደው ሌላ ነው አይደል? ምንድን ነው ሊሆን የሚችለው ራት በእንግሊዝኛ? አይጥ ነው የሚሆነው አይደል? እሱ በእንግሊዝኛ አይደለም፣ በአማርኛ ነው። ይሄ ራት የሚለው በአማርኛ ነው የሚወሰደው። ደግሞ ምናልባት አንዳንድ ጊዜ ደግሞ ወደ አስለምደን እንግሊዝኛውን ያመጣነው ቃል አለ አይደል? አሁን ብዙ ጊዜ እናት ሲሏቸው የከተማ እናቶች አቤት ነው የሚሉ ይባላል። Mother ካሏቸው ምንዝር ያድርግህ ይላሉ አሉ። አሸመገለኝ ብሎ ማለት ነው። Mother በጣም ሽምግልና እና አሁን mother father የሚለው ነገር ለምዶብን እንዲያው የእንግሊዝኛ ጅግር የማናውቀው እንኳን፣ ፊደሉ ጅግር የማናውቀው እንኳን ያው mother ማለት አሁን mother የሚለውን በእንግሊዝኛ ጻፍ ብትሉን እየከበደን ማለት ነው። ዝም ብለን mother እንላለን አይደል? እንደዚያ ምናልባትም ይሄ የለመደ ሆኖ እንደሆነ ብዬ ነበረ። የለውም በእንግሊዝኛ ይሄ መክሰስ የሚለው ምንድን ነው? አይ ዝም ብሎ ቃሉ ግን መክሰስ የሚለው የለም አይደለም ማለት ነው። አይደለም። ስለዚህ እባካችሁ ወደ ራሳችን እንምጣ። ምን እንበለው? መቆያ። ይሄ የአባቶቻችን በትርጓሜ ላይ የምናገኘው መቆያ የሚለው ነገር ነው የሚያስማማን እንጂ ያኛው እንዲያው አሁን አሁን የመጣ ገጠር አካባቢ እንኳን የማናገኘው ነው ይሄን ቋንቋ። ስለዚህ አሁንም ቅድም እንደተባለው ከመክሰስ ከመጣላት ጋራ ልምድ መኖሩን የሚያሳየን ነገር ነው። እንዲያው ያን ይዘን መቆያ። ይሄ ከሆነ እንግዲህ እነዚህን ሁለት አይነት ቤተሰቦች እናያለን። ግማሾቹ ቆላ፣ ግማሾቹ ደጋ ይሄዱ። ከዚህ በኋላ እነዚህ ግማሽና ግማሽ ቤተሰቦች አንደኛው ተቀድሞ ቢመጣ፣ አንደኛው ቡድን ወይ ደጋ የሄደው ተቀድሞ ቢመጣ ራቱን አይበላም። ማንን ይጠብቃል? በቆላ የሄዱትን መጥተው አብረው እስከ መብላት ድረስ ማለት ነው። ይሄም እንዳሁኑ ባቲ ወይም አልባቲ በሚሏት መመገቢያ መመገብ ሳይኖር ማለት ነው። ልክ እንደቀደሙት በመሶብ የምንበላውን አይነት አድርጋችሁ አስቡት። ዛሬ በደረሰ ልክ ቀዶ በልቶ መተኛት ነው አይደል? እንጂ እንደ ቀድሞ በአንድ ላይ ሆኖ መብላት የሚባለው ነገር እየቀረ መጥቷል። ጌታችን ልክ እንደዚያ ነው ያደረገ። የቀደሙት ተጋድሏቸውን የፈጸሙ ቅዱሳን እኛን እየጠበቁ ናቸው። አሁን መንግስተ ሰማያትን አልወረሱም ገና፣ እኛን እየጠበቁ ናቸው። በገድል ቀድመውናል። በተጋድሎ ቀደሙነ በተጋድሎ ወይ ቀደሙነ በነሲሐ አክሊል። መንግስተ ሰማያትን በመውረስ ግን አይቀድሙንም። አንድ ሆነን ነው መንግስተ ሰማያትን የምንወርሳት። እሱን ቀን እየጠበቁ ናቸው። ስለዚህ የቀደሙት ይዘውብን እኛም ማንገባበት አይደለም። አሁን አንድ የሆነ ቦታ ብንጠራ ቦታው ተይዞ ይሆናል ወይም ደና ደናው ነገር አልቆ ይሆናል ብለን ልንሰጋ እንችላለን። መቼስ ግብዣ ቤት ወደ ኋላ የሚሄደው የሚበላው እና የሚጠጣው ይታወቃል አይደል? ከመጠጡም ውሃ ዱል ተደርጎበት ሊሆን ይችላል። ከምግቡም ደግሞ የወጡ ይሄ መዓዛ መዓዛው ተነስቶ አሰሩ ወደ ታች ቀርቶ ሊሆን ይችላል አይደል? ከእንጀራውም ያማረ ያማረው ተነስቶ እንዲያ ያለው ቀርቶ ሊሆን ይችላል። በክርስቶስ በእግዚአብሔር ዓለም ግን እንደዚህ አይደለም። አሁን ገነት ነው በተስፋ ያችን ዕለት እየጠበቁ እኛ ምጽአትን እንፈራዋለን፣ እነዚያ ደግሞ ምጽአትን ይጠብቃሉ። ስለዚህ አሁን ገድላቸውን የፈጸሙ የቅዱሳን ነው መሰማት ያለበት ወይስ የኛ? አሁን እኛ ምጽአት መጣ ከሚባለው በላይ የሚያስደነግጠን ነገር የለም። ቅዱሳንን ደግሞ ምጽአት ደረሰ ከሚለው በላይ ደግሞ የሚያስደስታቸው ነገር፣ ምክንያቱም ምንድን ነው ያለው? በማእከለ ክልኤ እንስሳ ርኢኩከ ከመ ከመ ይቀርብ አመት ዮሐምረከ፣ ቀኑ እንደቀረበ እንደቀረበ አድርጌ አየዋለሁ። ዳንኤል ማነው እንባቆም እንደቀረበ እንደቀረበ አድርጌ እመለከተዋለሁ። ምክንያቱም እየጓጓ እኮ ነው። ጻድቃንና ኃጥአን በቀኝና በግራ ሆነው አየኋልና እሱን ቀን እንደቀረበ እንደቀረበ አሁን እንደደረሰ እንደደረሰ አድርጌ እመለከተዋለሁ። ለምን? ገድሉን ፈጽሞ እሱን እየጠበቀን ያለ ነው። እኛ ደግሞ እሱን እየፈራን ያለ ነው። ስለዚህ ሁላችንም አሁን በመቆያው ቆይተን እሷን ለመጠበቅ እንድንዘጋጅ የሚያሳይ ነው እና ቅዱስ ዮሐንስ አፈወርቅ ይሄን ያነሳው ለምንድን ነው? እነዚህ አባቶች የፍየል ሌጦ ለብሰው በረሃ ለበረሃ ፍርኩታ ለፍርኩታ ዙረው ምግብ አጥተው ተቸግረው ይህን ሁሉ ሆነው ዋጋቸውን ግን አላገኙም። ገና እየጠበቁ ናቸው። እኛ ጋር ነው ዋጋ የሚያገኙት። አሁን ገነት መቆያ ናት ለነሱ። ለእኛ ገነት የቅጠሏ መዓዛ 15 ዓመት የእግር ጉዞ ድረስ ሄዶ የሚሸት በመዓዛዋ ደግሞ ምግብ ሳይበሉ የምታኖር ናት። እሷን ማግኘት በጣም ትልቅ ነገር ነው አይደል? ቅዱሳን ግን ይቺ ምን አላት ነው የሚሉ ገና የሚጠብቁት አላ መንግስተ ሰማያት። በመንግስተ ሰማያት አንጻር ገነት ስትታይ ምን ልበላቸው የአንድ በጎ ምግብ ሽታ ናት እንጂ ራሷ ምግቡ አይደለችም። እና አይዟችሁ ገና ገና መንግስተ ሰማያት አልተወረሰችም የሚል ትልቅ የምስራች ነው። በእውነቱ አብረን ነው የምንወርሰው። በገድል ቀድመውናል እንጂ መንግስተ ሰማያትን አብረን ነው የምንወርሰው። ስለዚህ ተዘጋጁ የሚል ነው ይሄ። ሶስተኛ፣ በዚህም ጌታ ገፋኢ አይባልም። እኛን ወንድሞቻቸውን እንዲጠብቁ ማድረግ ግፍ አይደለምና እነሱም በዚህ አይከፋቸውም። ለእኛ የተደረገው ለራሳቸው እንደተደረገላቸው ደስ ይላቸዋልና። በእኛ አነጋገር አለ እየጻፋችሁ አሁን እኛ ሀገር ላይ የተለመደ ነገር አለ። አንድ ሰዓት ይኖራል። እኛ አሁን የምንጀምር ትምህርቱን 12:30 ነው። ሰው ካልመጣ ግን ሁለት ሶስት ሰው መጥተው ሰው ካልመጣልን እስከ አንድ ሰዓት እንጠብቃለን። በእኛ ባህል ስብሰባ ተጠርቶ 2 ሰዓት ስብሰባው ቢጠራ እኛ ግን የምንጠብቀው እስከ 3 ሰዓት እስከ 3:30 እስከ 4 ሰዓትም ሊሆን ይችላል። እንዲያው አንድ መጽሐፍ እያነበብኩ ሲገርመኝ ነበረ። በዚህ ሰሞን ሰበዝ የሚል መጽሐፍ አለና ተሰብሳቢዎቹ ይሄን የምንየው ነው ምን በሚል ርዕስ ተሰብሳቢዎቹ ተሰብስበው አሰልጣኛቸው ቀርቶ አንዱ የስልጠና አካል ነበር ያ እያለ የጻፈው በእውነት በእኛ በኢትዮጵያ የተለመደ ማለት ነው። እንግዲህ እንደዚህ ነን እኛ እንደዚያ ነን። አሁን በአደጉት ዓለማት ግን ለመጣው ነው ነገሮች የሚሰሩት። አንድ ሰው ቢመጣ ለዚያ ሰው ነው የሚደረገው። ይሄ በጣም በጎ የምንወስደው ነገር ነው። ጌታችን ግን በእኛ ሀገር ባህል ነው ስራውን የሚሰራው፣ ጠብቆ ነው ሁሉም ሲመጣለት ማለት ነው። ይሄ የቸርነቱ ልክ ነው። በዚህም ገፋ አይባልም። ለእነሱም መቆያ ሰጥቷቸዋል እስከዚያ ድረስ። እኛም ደግሞ ተስፋ እንዳንቆርጥበት፣ እነሱም ደግሞ ስለኛ ሲሉ ወንድሞቻቸውን መጠበቃቸው ደስ ያሰኛቸዋል። ለምን ለሌላ የተደረገው ለእነሱ እንደተደረገ ሰው ወደ ቅድስናው ደረጃ መላእክትን እየመሰለ ሲመጣ ቅዱስ ዮሐንስ አፈወርቅ በሃይማኖተ አበው ይህንን ለመላእክቱ ሰጥቶ ተናግሮታል። ለሌላው የሚደረገው ነገር ለእነሱ እንደተደረገላቸው አድርገው ደስ ይላቸዋልና ይላል። መላእክት እንደዚያ ናቸው። የሰው ልጅ ለሰው የሚደረገው ነገር ይቀናል። መላእክት ደግሞ ለሰው የሚደረገው ነገር የሚደሰቱ ናቸው። ለሌላው የሚደረገው ነገር ለእነሱ የሚደረግ ይመስላቸዋል። ከዚያ በላይ ያስደስታቸዋል። ቅዱሳን ወደ መላክነት ሲያድጉ ለሰው የሚደረገው ነገር ደስ ይላቸዋል። እውነት ከኛ የተሻለ ባለሀብት ስናይ እኛ ያልሆነውን ለሀገራችን የሆነ ሰው ባለውለታችን አድርጎ መሳል ይልመድብን። እኛ ያልተማርነውን የተማረ ሰው ስናይ እኛ ያልደረስንበትን ሊያሳየን የመጣ እንደሆነ አድርጎ በማሰብ የበለጠ ደስ ይበለን። እኛ ያልደረስንበትን ቅድስና ደግነት የደረሰ ሰው ስናይ ልክ እኛን እየመራ ወደዚያ ነገር የሚያሳድግ እንደሆነ ልናስብ ይገባል። ይሄ ካልሆነ ግን ራሳችንን ፈትሸው። እኛ ቁጭ ብለን የሚያስተምረው ሰው የሚያስቀናን ከሆነ፣ እኛ ቁጭ ብለን እኛ አብረን እየሰራን ከጎናችን ያለው ባለሀብት እኛ ጋር እየነገደ ልክ የእሱ ማደግ የሚያስቀናን ከሆነ ገና ገና ከሰይጣን ነው። ይሄንን ማሰብ ያስፈልጋል። እና ቅዱሳን ደስ ይላቸዋል። ምክንያቱም ለእነሱ ያልተደረገው ለሌሎቹ ሲደረግ ልክ ለእነሱ እንደተደረገ አድርገው ይስላሉና ጌታን ገፋይ አያሰኝም፣ እነሱንም አይከፋቸውም። እኛም ደግሞ የምንደሰትበት ይሆናል ማለት ነው። አራተኛ፣ ትዕግስት የምንማርባቸው እንደ ደመና የከበቡን አባቶች አሉ። ደመና ለራሱ ዋዕየ ፀሐይን እየተቀበለ ለሌላው ጥላ ይሆናል። አባቶቻችን ሰማዕታትም እነርሱ መከራውን ታግሰው በመቀበላቸው ለእኛ አብነት አማላጅ በመሆን ያጸኑናል። እና ስለዚህ የበደሉን እንድንበድል ሳይሆን ሲበድሉን ወደ ተስፋችን እንድንሮጥ ንትልዎ ለፍጹም ሊቀ ካህናቲነ ኢየሱስ ክርስቶስ፣ ፍጹም ሊቀ ካህናታችን ኢየሱስ ክርስቶስን እንከተለው ብሎ ሐዋርያ ተናገረ። ፍጹም ሊቀ ካህናታችን ኢየሱስ ክርስቶስን እንከተለው። እዚህ ላይ እምቅ እምቅ ምስጢር አለ። በእውነት እነ ስም አይጠሩ ልበላቸው፣ እነዚህ ተሐድሶን በሏቸው እንግዲህ ስንታቸው ተጠርቶ 40,000 ሆነዋል። በእውነት እንዲያው ስለ እነሱ ጉዳይ ለማወቅ ይሄ ቅጽ 2 የያረጋል አበጋዝን መጽሐፍ ማንበቡ እጅግ ይጠቅማል። በእውነቱ እጅግ ጠቃሚ መጽሐፍ ነው። በዚያውም ብጋብዝ ደስ ይለኛል። የዕለቱ ሳይሆን እንዲያው በራሳቸው ቃል ራሳቸው እየተወጉ ያሉ እንደሆነ እንዴት እንዳሳየ በእውነት በጣም ይገርማል። እና ትዕግስት የምንማርባቸው እንደ ደመና የከበቡን አባቶች፣ እንደ ደመና። ይህ የቅዱስ ጳውሎስ መልእክት ወደ ዕብራውያን 12 ላይ መግቢያው አካባቢ የምናገኘው ነው። እንደ ደመና የከበቡን አባቶች አሉ። እንደ ደመና አለ። ደመና ለራሱ ዋዕየ ፀሐይን እየተቀበለ ለሌላው ጥላ ይሆናል። አሁን የከበቡን አለ እንጂ የጋረዱን አላለ። ታውዶኮስ ላይ ለማንሳት ሞክሬያለሁ። ይሄ አማላጅነት፣ የቅዱሳን አማላጅነት የሚለው ላይ ይህንን ወስጄዋለሁ እና በዚያ ሰፋ ያለውን ነገር ማየት ይቻላል። አሁን የከበበ ማለት ያጀበ ማለት ነው፣ በዙሪያ ያለ እንጂ የጋረደ አይደለም። የጋረደ አይደለም። ደመና የፀሐይን ብርሃን የሚጋርድን አይደለም፣ የሚከብልን ነው። እንግዲህ አስቡት፣ ደመና የፀሐይን ዋዕይ ሲያስቀር የፀሐይ ዋዕይ ከሱ ላይ እያረፈ ነው። ይሄንን ምናልባትም በቆርቆሮ የሄዳችሁ ሰዎች አይታችሁታል ብዬ አስባለሁ። ደመናውን አልፈን እንወጣለን። ደመናውን አልፈን ከወጣን በኋላ ከደመናው በላይ ደመናውን ከታች ስናይ ደመናው የተነደፈ ጥጥ መስሎ ከታች ይቀራል። ከዚያ በላይ ስንወጣ በጣም ሙቀት አለ። በተለይ በመስኮቱ በኩል ብቅ ካላችሁ በጣም እሳት የሆነ ሙቀት አለ። እንዲያውም አንዳንድ ተራራዎች ላይ ስትወጡ ቀዝቃዛ ነው የሚሆነው። አሁን ከዚህ ከታች ከአጅባር አካባቢ በቀትር ሰዓት አጅባር አካባቢ ከምትሆኑ እና ደብረ ታቦር ኢየሱስ ከምትወጡ የትኛው ስትሆኑ ነው ሙቀቱ የሚበረታው? ከታች ስትሆኑ ማለት ነው። ምክንያቱም የአየር ታውሶ የባህር ጠለሉ አየር ወይም የባህሩ የጋራ ሸንተረሩ አየር የዛፎቹ አየር ቀጥታ ተራራው ላይ ሊመጣ ይችላል። አሁን ወደዚያ አለፍ እንበልና ወደ ሰሜን ጎንደር በኢትዮጵያ አንደኛው ተራራ ላይ እንሂድ። ይሄ ጸለምት ወይም የራስ ደጀን የሚባለው ተራራ ላይ ስትወጡ፣ ወደ ጉና ተራራ ስትወጡ በቀኑ በረዶ ታገኛላችሁ። እኛ በአጋጣሚ ራስ ደጀን የወጣን ጊዜ ከቀኑ 7 ሰዓት ነበር። ከቀኑ 7 ሰዓት ሆኖ እታች ግግር፣ ያው ያስተርእዮ ሰሞን ማለት ነው። ግግር በረዶ ነበር እታች። ከላይ ደግሞ ፀሐይ እንዲያው በዚህ በጨለማ እንዳለች ቀንዲል፣ የቀንዲል መብራት እንዲያው ትንሽ ትንሽ ቀረብ ሲሏት ሙቀት እንደሚሰማት ልክ ከራስ ላይ ትንሽ ሙቀት ታሰማ ነበር። አቅም አታ ማለት ነው። ታች አሁን ለሰማዩ እየቀረብን ያለን በምንልበት አካባቢ ለምንድን ነው ቀዝቃዛ የሆነ ስንል የአየሩ ከቀዝቃዛው ሁኔታ ከዛፎችና ከሌሎቹ ነገሮች እንደነጠረ የሚመጣው አየር እያገኘን ነው ማለት ነው። አድገን ግን ከደመናው በላይ ስንወጣ ግን ሙቀት ሆኖ አገኘን። ለምንድን ነው እንደዚህ ቀዝቃዛ ያልሆነው ማለት ያስፈልጋል። አሁን ይሄ የቀዝቃዛውን ነገር አልፈነዋል ደግሞ ማለት ነው። እሱን እንግዲህ የኔ ሳይንስ ነው። የእናንተን ሳይንስ ደግሞ ራሳችሁ ትመራመሩበታላችሁ። ያንን ሙቀት ተሸክሞ ደመናው ለእኛ ግን ቀዝቀዝ ያለ አየር ያመጣል ማለት ነው። ስለዚህ ይሄ ደመና ፀሐይን የጋረደን ሳይሆን የፀሐይን ዋዕዩን አስቀርቶ ብርሃኑን በተገቢው የሰጠ አይደለም ነው። ቅዱሳን ልክ እንደዚያ ናቸው። ምንድነው? መዓቱን ተሸክመው ስቃዩን ተሸክመው ለእኛ አማላጅ የሆኑ ምሕረትን ለእኛ ያሰጡ ናቸው። እሱን ነው ማየት ያለብን እንጂ ጋርደውናል እንደሚሉት እንደነዚያ እንደ ጅሎቹ እንዳንሆን። ቅዱሳን ሲመሰገኑ ጋረዱ ብለው እንደሚያስቡት እንዲያው ታወዶኮስ ላይ እግዚአብሔር ያሳያችሁ የሚለውን እዩልኝ። በእውነቱ እግዚአብሔር ያሳያችሁ የሚላል በራሱ ርዕስ እግዚአብሔር ያሳያችሁ የሚለው ላይ እሱን ነው ለማንሳት። አሁን ክብሮሙ ለቅዱሳን ማለት የቅዱሳን ክብራቸው ብሎ እግዚአብሔር ማመስገን በእውነቱ እግዚአብሔር መጋረድ ነው? የእግዚአብሔር ምስጋና ማስቀረት ነው? ተስፋሆሙ ለስዱዳን የስዱዳን ተስፋቸው ማለት ቅዱሳንን ማመስገን ነው? እግዚአብሔርን ማመስገን ነው? አክሊሎሙ ለሰማዕት የሰማዕታት አክሊላቸው ማለት ቅዱሳንን ነው ወይስ እግዚአብሔርን ማመስገን ነው? እንግዲህ ከዚህ አንጻር እንደው እዩልኝ። ክብሮሙ ለመላእክት የመላእክት ክብራቸው ወረደ ከመ መንኮራኩር፣ እንደ መንኮራኩር የቅዱሳን ክብራቸው ማለት አሁን እግዚአብሔርን ማመስገን ነው? የመላእክት ክብሮሙ ለመላእክት ስንል አሁን መላእክትን ነው እያመሰገንን ያለ ነው ወይስ እግዚአብሔርን? መላእክትንም እያመሰገንን ነው። በእውነቱ ልናመሰግናቸው ይገባል። በእነሱ ስም እግዚአብሔር ተመስግኗል። ግን መላእክትም አንድ ሆኖ ማንን እያስመሰገኑ ነው ያለው? እግዚአብሔር ነው እያስመሰገኑ ያለው። ይሄ ያልገባቸው ሰዎች መላእክት ቅዱሳን አባቶቻችን እናቶቻችን መላእክት ረቂቃኑ ጋረዱን፣ የእግዚአብሔርን ክብር ጋረዱ ብለው ይናገራሉ። የጋረዱ እነሱ ናቸው እንጂ ቅዱሳን አይደሉም። ይሄንን እውነት ቢመርም ሊቀበሉት ይገባል። እነሱማ ሰማዕታት እንግዲህ ያን ሁሉ ገድል ያን ሁሉ መከራ ታግሰው እንዲሁም የእግዚአብሔር መዓት እንኳን ከላያቸው ላይ ተሸክመዋል። ሙሴ ለምሳሌ ከሕይወት መጽሐፍ ፋቀኝ ብሎ ራሱን ግን ማንን አታጥፋ አለ። አሁን ማለት በስጋዬ ግደለኝ ቢል ኑሮ ባልደነቀን ነበር። ምንድን ነው ያለው? ከሕይወት መጽሐፍ ከተፋቀ ለእሱ የእነዚህ ሰዎች መዳንስ ምን ያደርግለታል ብለን ብንጠይቅ እሱ ያውቀዋል። እኔን ከሕይወት መጽሐፍ ፋቀኝ እነሱን ከምትገድላቸው። እንዲሁም ዳዊት እነዚህ በጎች ከሚጠፉ እኔ እረኛቸው ነኝ የበደልኩና መዓትህ በእኔና በአባቴ ቤት ላይ ትውረድ። እንግዲህ ከላይ ወጥቶ እኮ በአውደ ኦርዮ እየቀሰፈ ያለው መልአክ እኮ ነው እንደዚህ ያለው። ስለዚህ እኔ ከሞትኩ ሰርዶ አይብቀል የሚለው ነገር በእነሱ አባባል የለም ማለት ነው። ቅዱስ ጳውሎስ ደግሞ ከዚህ በተለየ አሁንም ሌላ ነገር ተናገረ። እስራኤላውያን ከሚጠፉ አንሰ እትሐለል እምክርስቶስ፣ እኔ ከክርስቶስ እለያለሁ ወይም ብለይ ይሻለኛል አለ። ቅዱስ ዮሐንስ አፈወርቅ ከክርስቶስ ከተለየ ምን ያደክመዋል ይላል። እነዚህን እስራኤላውያን ማዳኑ ከክርስቶስ ጋር አንድነት አንድ የማያደርገው ከሆነ፣ ከክርስቶስ የሚለየው ከሆነ ለምንድን ነው ይሄን ያለ ቢባል ቅዱሳን እነሱ እንኳን ቢኮነኑ ሌላው ቢጸድቅ ይመርጣሉና። ስለዚህ ተጋድሏቸው ለመጽደቅ አይደለም። ቅዱስ ጳውሎስን ብትጠይቁት ይላል ውዳሴ ጳውሎስ ላይ፣ ቅዱስ ጳውሎስን ለምንድን ነው የምትደክመው ብትሉት እስራኤላውያን ለማዳን ይላቸዋል። የምታስተምረው ለመጽደቅ ነው ወይ ብትሉት ባልጸድቅም አስተምራለሁ ይላቸዋል። የቅዱስ ጳውሎስ ደግነት እንኳን ምድራዊ ሰማያዊ ጸጋን እንኳን በመሻት አይደለም፣ ከዚያ በላይ ሰዎቹ እንዲድኑ ለማድረግ ነው። እኛ የምናስቀድሰው መቼስ ብንጸድቅ ብለን ነው አይደል? የምንመጸውተው ብንጸድቅ ብለን ነው። አሁን አይ በምጽዋት አትጸድቅም ብንባል እንዲያው አንዲት ቁራሽ እንጀራ ለመስጠት የሚዘጋጅ ሰው ይኖራል? አሁን እኛ ውስጥ ሰዎቹ እንዳይሞቱ ብሎ በማሰብ አያደርገውም። እና እንኳን ሰማያዊ እንኳን ይሄ ምድራዊ ውዳሴ ከንቱ ምድራዊ ሀብት ቀርቶ ሰማያዊው እንኳን ቢቀር እነ ቅዱስ ጳውሎስ መልካምነታቸውን አይተውም። ልክ ከዚያ አንጻር ነው አባቶቻችን ከክርስቶስ ከእግዚአብሔር የመጣውን መዓት እንኳን እላያቸው ላይ ተሸክመው ለመሸከም ተዘጋጅተው እኛ ላይ ግን የክርስቶስ መዓት እንዳይኖር ያደረጉ ናቸው። ስለዚህ በእነሱ ጫንቃ ላይ የክርስቶስን መዓት ተሸክመው እኛ ላይ ጠለ ምሕረቱ እንዲወርድ የሚፈልጉ እንደሆኑ በደመና መስሎ ይናገራል። ይሄ ከሆነ ሲበድሉን የበደሉን እንበድል አንበል። ማለትም ሲመቱን ሊመቱን ሲመጡ ሲያሙን ወይም ሌላ ነገር ሲያደርጉን እነዚያን ሰዎች አብረን እናንጉድ አንበል ይላል። እንደውም በትርጓሜው ሲያስቀምጠው እናንጉድ አትበሉ፣ ማለትም ሲመቷችሁ እናንጉዳችሁ አትበሉ፣ እንሩጣል። መሮጥ የምን ምልክት ነው? የመፍራት ነው አይደል? ስንሮጥ ግን ወደ ማን እንደርሳለን? ማንን እየተከተልን ነው ማለት ነው? ክርስቶስን እየተከተልን ነው። ስለዚህ ሊቀ ካህናታችን ኢየሱስ ክርስቶስን እንከተለው ነው ብሎ ሐዋርያው ተናገረ የሚለው። አምስተኛ ንትሎ ማለቱ ጌታ እየጠሉት ይወዳቸው ነበር፣ እያሳደዱት ያኖራቸው ነበር። ንትሎ ማለቱ ጌታ እየጠሉት ይወዳቸው ነበር፣ እያሳደዱት ያኖራቸው ነበር። ጋኔን አለበት እያሉት ጋኔን ያወጣላቸው ነበር። ስለዚህ ከመምህሩ የሚበልጥ ደቀ መዝሙር የለምና እንምሰለው ማለቱ ነው። እዚህ በላይ ምንም ላብራራው አልችልም። ድርሳን 29 ማንሻ ነው የሚሆነን። ቆየ።